ኒውማ ሹም ሽረት። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። አንደኛ ቆሮንቶስ 3:11። ልጅነት የዕድሜ ጉዳይ ብቻ ሳይሆን የጠባይም ጉዳይ ነው። ልጅነት በጊዜው መልካም ቢሆንም ነገር ግን የተራዘመ ልጅነት የዘገምተኝነት ምልክት ነው። ይህ የልጅነት ጠባይ በአስተሳሰብ፣ በአነጋገርና በአቆጣጠር የሚገለጥ ነው። ጎልማሳነት ብስለት ያለበት ነው። የልጅነት ጠባይን ይሽራል። ይህን የልጅነት ጠባይ መሻር የእያንዳንዳችን ኃላፊነት ስለሆነ ይህ የልጅነት ጠባይ ወይም አስተሳሰብ ምንድን ነው ብለን ልንጠይቅ ይገባል። ምክንያቱም ያንን የልጅነት ጠባይ ለመሻር አስቀድመን የልጅነት ጠባይ ሲባል ምን ማለት እንደሆነ መረዳት ይኖርብናል። ልጅ እንዴት ያስባል? ልጅ እንዴት ይናገራል? ልጅ እንዴት ይቆጥራል? አይነት ጥያቄዎች። በመጀመሪያ ልጅነት በጊዜው መልካም መሆኑን ልናሰምርበት ይገባል። አስቀድመን ያልነውን አሁንም ለማስረገጥ ችግሩ ልጅነት ሳይሆን የተራዘመ ልጅነት ነው። ልጅ ከተወለደ በኋላ አምስቱ የስሜት ሕዋሳቶቹን ለማጎልበት የሚያደርገው መፍጨርጨር አለ። ሁሉንም ነገር ወደ አፉ ከመክተት ጀምሮ ሁሉን ለመንካት፣ ለመያዝ፣ ለማየት ይሞክራል። ሁሉን ነገር ወደ አፉ ለመክተት የሚታይበት ጥረት ከሌሎቹ የስሜት ሕዋሳት ይልቅ ቀድሞ የሚጎለብተው የመቅመስ ሕዋሱ ስለሆነ ሁሉን ነገር ቀምሶ ሊሞክረውና ሊያውቀው ይጥራል። ነገር ግን ሁሉም ነገሮች ተቀምሶ የሚታወቁ ስላልሆኑ ሌሎቹን የስሜት ሕዋሳቶቹን መጠቀም እንዲችል ወላጆቹና በአጠገቡ ያሉ ሰዎች በቀጥታም ሆነ በተዘዋዋሪ ገደብ እያስቀመጡለት ያስተምሩታል። በእርግጥ የመቅመስ ሕዋሱ ከሁሉም ሕዋሳት በላይ መጎልበቱ ለልጁ ሕልውና አስፈላጊ ነው። ምግብ እንዲመገብ ያስችለዋል። እነዚህ የስሜት ሕዋሳቶቹን እየተጠቀመ በዙሪያ ያለውን ነገር ማወቁ መልካም ነው፣ አስፈላጊም ነው። ነገር ግን ከዚህ ደረጃ በማደግ ሌላኛውን ሰው የመሆንን ምዕራፍ ሊለማመድ ይገባዋል እንጂ የስሜት ሕዋሳቱ እስረኛ መሆን የለበትም። ለ2 ዓመት ልጅ በምድር ላይ ያለውና የሚኖረው ወይም ሕልውና ያለው ነገር በእጇ የምትነካው፣ በዓይኗ የምታየው ወይም በጆሮዋ የምትሰማው ብቻ ነው። ስለዚህ በቤት ውስጥ ስትንቀሳቀስ የምተኛበትን ብርድ ልብስ ይዛ ከክፍል ወደ ክፍል መዞር ትፈልጋለች። ያንን ብርድ ልብስ መቀማት ትልቅ ጥል ያመጣል፣ ስሜቷንም ይጎዳል። ምክንያቱም ለእርሷ ያለው በዓይኗ የምታየውና በእጇ የምትነካው ብቻ ነው። ስለዚህ የምትወደውን ብርድ ልብሷን መውሰድና የማታይበትና የማትደርስበት ቦታ ማስቀመጥ ያንን ብርድ ልብስ ወደ አለመኖር እንደመለወጥ ይቆጠራል። ለዚህም ነው እነዚህ ልጆች አባቶቻቸው ወይም እናቶቻቸው ሲሄዱ የሚያለቅሱት። ምክንያቱም ለእነርሱ የማያዩት ነገር የለም ብሎ ስለሚያስቡ ለጊዜው ከእነርሱ ተለይቶ መሄድ ወይም መሞት ልዩነት የላቸውም። ስለዚህ ስትለዩአቸው የሞት ያህል ያለቅሳሉ። ምክንያቱም ከስሜት ሕዋሳቸው ውጪ ሕይወትን የሚለማመዱበት ደረጃ ላይ አይደሉም። መንፈሳዊውም ሕይወት እንደዚሁ ነው። በመንፈሳዊ ሕይወታችን የመጀመሪያ ወራት ጌታ ለስሜታችን በጣም ቅርብ ነው።
መገኘቱ ቢሆን ወይም የምንለማመደው መንፈሳዊ ነገር ስሜታችንን በቀላሉ የሚነካና በስሜታችን የሚታወቀን ነው።
ከዚህም የተነሳ ብዙ የኮንፈረንስ ሞቅታዎችና ጊዜያዊ መጋጋሎች ተራራ ላይ የደረስን ያስመስሉናል። ከእነዚህ የሞቅታና የመጋጋል ሰሞናት ውጭ ግን ያ የመንፈስ እሳትና ትኩስ ወይም fresh የሆነ መንፈሳዊነት የለም። ከዚህ የተነሳ ሌላ የኮንፈረንስ ሞቅታና መጋጋል ያለበትን ሰሞን እንፈልጋለን፣ ወይም ዋጋ ከፍለንም ቢሆን ያለበት ድረስ እንሄዳለን። ጌታ ስሜታችን ጋር ብቻ እንዲገኝ እንፈልጋለን። ልክ እንደ ሕፃናቱ ለስሜታችን ቅርብ ያልሆነ ነገር የሌለ ይመስለናል። ጌታን በስሜታችን ውስጥ ብቻ እንፈልገዋለን።
ጌታ ደግሞ የሕፃንነት ጊዜ እንጂ የሁልጊዜ ሁኔታችን እንዳይሆን ከዚህ የስሜት እስረኝነት ሊያወጣን መራመድ ይጀምራል።
በዚህ ሁኔታ ውስጥ ከጌታ ጋር መግባባት የሚሳነንና ጌታን በለመድነው ደረጃ ብቻ ለማወቅ የምንጓጓበት፣ አለፍ ሲልም ጌታን ወደ ስሜታችን የሚያመጣልን አገልጋይ የምንፈልግበት ወራት ነው።
በእነዚህ ወራት ከሚታዩት የልጅነት ባህሪያት ከፍ ወዳለው ነገር እንድንመጣ ጌታ ከስሜታችን በመሰወር ያንን የሕፃንነት ጠባይ የምንሽርበት እድል ይሰጠናል።
የሕፃናትን አካላዊና ስነ ልቦናዊ እድገት የሚያጠኑ ጠበብት ከዚህ ከ2 ዓመት በኋላ ያለው ጊዜ የዕቃቃ ዘመን ይሉታል። እንዲህ አይነቱ የልጅነት ጊዜ ከ2 ዓመት እስከ 7 ዓመት ያለው ጊዜ ያካትታል። በዚህ ጊዜ ካለፈው በተሻለ ሁኔታ ልጁ የሚያድግበት ጊዜ ነው። በዚህ የዕድሜ ክልል ያለች ልጅ አሻንጉሊቷን እንደ ትንሽ ልጅ አድርጋ በመቁጠር እሽሩሩ ስትል ወይም ደግሞ ለማስተኛት ስትሞክርና ጡጦ ልትሰጣት ስትሞክር ወይም እንጀራ ልታጎርሳት ስትሞክር ይታያል። የ2 ዓመት ልጄ የቀረበላትን ሲሪያል ለአሻንጉሊቷ ልታጎርሳት ስትል እንደዚህ እንደማይደረግ ስነግራት ፈቃደኛ አልነበረችም። ምክንያቱም አሻንጉሊቷን እንደ ልጅ ቆጥራታለች። ይህ መንፈሳዊ ዕድሜ እግዚአብሔር የተለያዩ ነገሮችን የሚሰጠንና እኛም ከእርሱ የተቀበልናቸውን እነዚህን ነገሮች የምንለማመድበት ነው። በጊዜው ሁሉም መልካም ነው። ነገር ግን እግዚአብሔር የሰጠን ስጦታዎችና የተለያዩ ነገሮች የምንቆጥራቸው እንዴት ነው? እግዚአብሔር ለሰጠበት ዓላማ እንጠቀማቸዋለን ወይስ ከእርሱ በላይ ምንም የለም ብለን በዚያ ደረጃ ብቻ እንወሰናለን? ባስ ሲልም የእግዚአብሔርን መንፈስ ስጦታዎች በታሰበለት የቃሉ ስታንዳርድ ልክ በአግባቡ ከመጠቀም ውጪ መንፈሳዊ ነገር እንጫወትባቸዋለን። እነዚህ ነገሮች ትልቁን የእግዚአብሔርን ዓላማ ከማየትና ለዚያ ትልቅ መለኮታዊ ዓላማ የአገልግሎት ፍጆታ ከመዋል ውጭ የራሳችንን የእግዚአብሔር ሰውነት ወይም የተቀባ ሰው መሆናችንን የምናሳይባቸው ናቸው። የመድረክ ትዕይንቶች እየሰራንባቸውና እያሰራንባቸው እግዚአብሔር በመካከላችን ምን ያህል እየሰራ እንዳለ የምናሳይባቸው፣ ከሌላው የተሻለ አገልግሎት እንዳለን የምናሳይባቸው ወይም ያለንን ፉክክር የምናደምቅባቸውና ቲፎዞ የምንሰበስብባቸው መጫወቻዎች ናቸው። ወገኖቼ፣ ወደፊት ሕፃን መሆን አይገባንም። የሕፃንነት ጠባይን መሻር እንደ ሕፃን የምናስበውንና የምንቆጥረውን ነገር መሻር ነው። እኔ እንደ ሕፃን በሕይወቴ የማስባቸውና የምቆጥራቸው ነገሮች ምንድን ናቸው? እንበል። ጌታ ሆይ፣ እነዚህን ነገሮች በቸልታ ሳላልፋቸው እንዳያቸውና እንድጋፈጣቸው እርዳኝ እንበል።